እኔ አፌ መጥቶብኝ ገነት ስል ሴትዮዋ ገኒ ዘምዘም ስል የቷ ዘምዘም ነች ትለኛለች ሁልጊዜ።
አንቺ ይሄ ስሜን እኮ እዛ አረቦቹ እዛ አንቺ የምታውቂው ያመጡልኝ ነው እንጂ እኔ አይደለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ደህና ነኝ።
ደህና ናችሁ ወይ? ይኸው መጥተናል በአዲስ
ኑሪያ እየሳቀች እንዳልተለያየን፣ ይኸው እያለቀሰች እንዳልተለያየን አልሐምዱሊላህ ከአንድ ወር 15 ቀን በኋላ እየሳቀች መጣች። ደግሞ
ደግሞ ለ subscribe right አድርጉ።
ዛሬ በ subscribe ነው የመጣች።
በአንድ ጥያቄ በአክብሮት ጠይቃችኋለሁ። ያን ቀን ያልቅሰን የተለያየንበትን ፎቶ በአላህ ይዣቸዋለሁ። ይሄ አንዳንዳችሁ
ኧረ ተይ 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 ተይ፣ እዛ group ላይ ነው የምላቸው። አውቃቸዋለሁ ብያታለሁ እኮ ትልክልናለች ቪዲዮ።
ትላክልን፣ ግን እየገባችሁ subscribe right አድርጉት።
እሙ አነዋር ነች፣ እሙ ማነች ትልካለች። ኢንሻአላህ ልካለሁ ብላለች።
በቃ ትላክ።
ሰምተሻል እሙ አነዋርዬ፣ በቤትሽ የተቀዳውን ቪዲዮ ላክልን እያለች ነው። በዛ ጀመረች ኑሪያ።
ከዛ ወዲህ ደግሞ subscribe እያደረጋችሁ የደውሏን ምልክት ጠቅ እያደረጋችሁ
ወደ ይዘን የመጣነው ርዕስ ሳናወራው እኮ አንቺ በእንትን በሳቅ እየጠፋሽብኝ እንትን ኑሪያ።
አንቺ አሁን ለምትለፊ እኮ subscribe እና share አድርጉ ነው አይደል እንዴ? እኔን አመጣሽ አላስ።
እንዴ ምን አንቺ እኔ ባንቺ ነው እንደ subscribe እና share የማደርጉኝ?
አድርጉ። አዎ።
እንደ እስከ ዛሬ ባንቺ ነው እንዲያደርጉኝ።
ምን ችግር አለ? አሁን እኔ አዲስ ነኝ። በእናታችሁ አድርጉ።
አዎ እንደዛ በይ፣ ለእኔ ብላችሁ በይ።
ለእኔ ብላችሁ አታሳፍሩኝ።
አዎ።
አንድ እንትን 100 subscribe አግቧት አግቧት።
100 ትያለሽ እንዴ? እንዴ
100 subscribe እኮ ካለሽ አንቺ ምን ነው እንጂ ደፋር ነው።
ኑሪያ በቃ ዛሬ የምተኝተሻል። ዛሬም ያዞሩብሽ አረቦች አለቀቀሽ። እኔ እኮ 1500 ምናምን አለኝ። 1500 ልገባ
ታይበታል ብሩ።
እንዴ 1500 ገባው ማለት ታዲያ subscribe ሞላው ሞኒዮንኩ ማለት ብሩ አይደለም። ገና ነው እኮ፣ ብዙ ውጣ ውረድ አለው እኮ። ይሄ ብሩ ቶሎ አይገኝም። አንድ ሰው YouTube ስላለው ወይ ደግሞ subscribe ኡ money ስለሆነ ሰዓት ስለሞላብለት አይደለም። ብዙ ጣጣ አለው።
ግን ብዙ ግን ለብዙ ተከራካሪ ሳይሆን ተባባሪ ነሽ።
ሰዓት መሙላት አለብሽ።
አላህ ውድድር ላድርግሽ። እኔ በሀቅ ልናገርና ውድ ጓደኛዬ ነሽ። አላህ ውለታሽን ጀዛሽን አላህ ይክፈልሽ። ስላለቅስ ወተን እንዳስደሰሽኝ እኔ እንጃ ቃላቶችሽ በጣም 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 እንዳንቺ አንድ አራት ቢሆን ለምን ለችግርተኞች ተባብረሽኛል። አላህ በጀነትም በአኺራም በሁሉም ይተባበርሽ። እንኳን በዚህ ለሁሉም የምትበቂ ሰው አላህ ያድርግሽ እልሻለሁ።
አሜን ያ ረቢ።
ውዷ እህቴ።
ኢንሻአላህ አሜን።
ይሄን ነው የምልሽ። ዛሬ ደግሞ ያው እንግድነቴን ተቀብለሽኛል። በቤብሲ አደርግ መቀበል
ለቀብልሽ።
በአንዚች ነው የተቀበለችኝ በአንድ ወር ከ15።
በእኩለ ሌሊት ሰው ከሌሊቱ 7 ሰዓት ይመጣል።
በአንድ ሰዓት።
7 ሰዓት መጣች። ምን ላድርግ? ያለኝን
ይኸው የኢትዮጵያ ጀማ።
እኔ ባለኝ ነው የተቀበልኳት። ከሌሊቱ 7 ሰዓት በኢትዮጵያ 7 ሰዓት በዚህ ሰዓ ዋህዳ ነው የመጣችው።
እንግዲህ ዱዓ አድርጉልኝ። ከእናቴ ልጽም ፈልጌያለሁ። እስኪ ሰውየውንም ገበላ አድርገው ትኬቷን ሲቆርጥ ለምን አረቦች ብር ስለሚወርዱ ከዛ ወዲህ እኔና ገኒ ከሀበሻ ከኢትዮጵያ እንገናኝ።
ከሀበሻ ምድር።
ከኢትዮጵያ።
ኢትዮጵያ ስባል ነው ሀበሻ ስባል ነው ደስ የሚልሽ?
ኢትዮጵያ ኢትዮጵያዊ ነኝ።
ኢትዮጵያዊ ነኝ ማለት እኮ ሀበሻዊ ነኝ ማለትን እኮ እንትን አይልም፣ አይከለክልም።
ለለለለለ ሀበሻዊነት እኮ ስትይ ምሳሌ ወይ ስልጤ ወይ ላ ኢትዮጵያዊ ነኝ ሁሉ።
ላላላ ሀበሻዊነት ማለት ደግሞ አሁን እኮ
ደግሞ አንድ ነገር እቺ ተራህና እቺ እንትን አንድ ላይ ይሄዳሉ።
ኧረ አንቺ ተይ ተይ ተይ፣ ላይ ላይ ተይ፣ ቪዲዮ እየቀዳን እኮ ነው። ለዛም ውስጡ መቁረጥ አልችልም።
እያየሁት እኮ ነው።
አይ ኑሪያ፣ አይ ኑሪያ፣ በኮንትራት ቤት የቆየ ሰው ያው እንደዚህ ሆኖ መቻል ነው።
ዛሬማ ምክንያቱም ኩል ማድረግ አለ ሰብሽር
እንዴት ነው? እስቲ ኑሪያን ጠጋ ላድርግላችሁ ካሜራ።
ዛሬ በጣም
ካሜራ ላስጠጋላችሁ እስቲ።
አልተስማማኝም። በጣም ያለ
አሁን አልሐምዱሊላህ ምንም አትልም። ከዛ ያኔ የመረጋጋት ብዙ ብቀራትም አልሐምዱሊላህ የተሻለ ነው። የማያልፍ ነገር የለም። ሁሉም ነገር አለፈ። የሀዘንም ቀን አለፈ፣ የደስታ ቀን መጣ። እንደዚህ የምንስቅበት ቀን መጣ። ያችን ቀን ሳስታውሳት በጣም ከብዶን።
ምንሆንበት ማረጋት የማስቀምጥበት ቦታ ጠፍቶኝ እንግዲህ ያኔ የጨው ዕቃ አይደለችም፣ የሰው ልጅ ነች። በጣም ከብዶኝ የዛለት ብከፋይ ነው የሰው ላይ ወጥቼ አልቅሼ የከፋኝን ሀል ማለት ነው። በዚህ ላይ አብረን የነበርነው ልጆች እዛ group ላይ ያላችሁ ሁላችሁንም አመሰግናችኋለሁ። ጀዛከላ ኸይረን። ከኔ ጋር አልቅሳችኋል። ኑር እንደውም እንዴት ኑራ ብንት ባባ እንዴት እንደምገልጽሽ አላቅም። ከኔ ጋር ያለቀሹ ጀዛከላ ኸይረን። ዛሬ ደስ ይበልሽ፣ ሳቂ። እየሳቅን ነው። ይኸው ዛሬ እየሳቅን ነው። አልሐምዱሊላህ የማያልፍ ነገር የለም። ሁሉም ነገር ለበጎ ነው። ሰው እንኳን በሰው ሀገር ላይ አይደለም፣ አንዳንዴ በሀገሩ ላይ ሆኖ ራሱ ለአንድ ቀን ማደር አይጠፋዋል። እኛም ለዛች ለአንድ ቀን ነበረ በሰው ሀገር ላይ። እኔ ኢጃዛ ቤት ስላሌለኝ አረብ ቤት 25 ቀን ከኔ ጋር ቆየች። ከዚህ በላይ ሴትዮ አልታገስም ስትለኝ በቃ ማደሪያ ለአንድ ቀን ጠፋት ማለት ነው። እና የት እንደማረጋት ከፍቶኝ ነበር እና ወደ ኤምባሲ መመለስ እችል ነበረ። ኤምባሲ ማቆያ አለ። እዛ ከገባች አንደኛ ቶሎ ያስወጡም ወይ አትሄድም። እስካሁን ማቆያ ትቀመጥ ነበር። የዛለት መልሻት ቢሆን እሷ ደግሞ እዛ አልቀመጥም ስላለችኝ ሄዳ አይታቸው ስለነበረ የሚቀመጡትና ሴቶቹ ምን ያህል እንደሆኑና ምን ያህል እንደቆዩ ስላጣራን ሄደን ስላየናቸው አልቀመጥም ስላለችኝ አሳዘነችኝ። ደግሞ እሷ የማትፈልግ ቦታ ሊወስዳት እኔ የማውቃቸው ብዙ ሰዎች ነበሩ። ባለትዳሮቹንም ነበሩ። ባለትዳሮች ጋር ደውዬ ስጠይቃቸው የመለሱልኝ መልስ በህይወቴ ውስጥ ዘረኝነት የሚባለውን ነገር ከውስጥ አውጥቼ እንድጥል ነው መልስ የሆነኝ። ለምን አንደኛ እኔ በእኔ አደም ነኝ። ማንም ሰው እንኳን ኢትዮጵያ አይደለም ሰው በመሆኑ ብቻ እንዲያከብር ነው ያደረጉኝ የመለሱልኝ መልስ ማለት ነው። ሁለተኛ አንድ ሰው ማለት ነው መጀመሪያ የፈለገ ልዩነት ብኖረን አንድ ሰው በዚህ ማመን አለበት። ይሄ ነገር የተለየ እስክኖረን ድረስ ይሄን የያዘ ሰው የኢትዮጵያን ፓስፖርት የያዘ ሰው ኢትዮጵያዊነቱን መጥላት አለበት ብዬ አላስብም። ኤርትራ አሁን ኢትዮጵያን የመጥላት ሙሉ መብት አላት። ማንም አይከለክላትም። እኔ ሱዳንን የመጥላት ሙሉ መብት አለኝ። ስለ ሱዳን አያገባኝም። ችግር ቢኖርባቸው ባይኖርባቸው የሰው ልጅ እንደመሆናቸው እና ወይ እምነቴ እንደማይገናኘኝ ካሰብኩላቸው እንጂ ስለ ሱዳን አያገባኝም፣ ስለ ሶማሊያ አያገባኝም። ስለ ማንኛውም ኢትዮጵያ ግን ያገባኝም። ኢትዮጵያ ፓስፖርቷን እስካለኝ ድረስ ይሄ ፓስፖርት ተለይቶ የኔ ብሔር ወይ የእሷ ብሔር ራሱን ችሎ ከወጣ ስለ እሷ አያገባኝም፣ ስለ እኔም አያገባትም። አንዳንድ ሰዎቹም በብሔር እንደዚህ በቃ በሰው ሀገር ላይ ሆነን እቺ ልጅ እንደዚህ አይነት ዘር ነች፣ ምን ከእሷ ጋር አሰቃየሽ ላላችሁኝ እኔ ከዘረኝነት እድሜ ልኬን እንድወጣ ነው ያደረጋችሁኝ። አመሰግናችኋለሁ በዚህ ዙሪያ ላይ ማለት ነው። ብዙ መልስ ነው የተሰጠኝ በዛን ጊዜ። ከሁሉም ግን የከፋኝ ይሄ ነው። ብዙ ልጆች ደግሞ አምጪ ያሉኝ አሉ። አዞሚ የሆኑ ልጆች፣ እቺ ልጅ 12 ዓመት በሰው ቤት የቆየች፣ ኮንትራት የቆየች፣ ወስጄ የኛ ልጆች ጋር ባስቀምጣት የሰው ሀገር ሰው ነች። እኔ የኦሮሚያ ክልል ልጅ ነች፣ እሷ የስልጤ ክልል ልጅ ነች። ደቡብ ለዛም ክልል የሰው ሀገር ሰው ነች። የሆነ ነገር ባደርጓት ሴት ልጅ ነች። በትንሽ ነገር ነው የምትጎዳው ሰው ልጅ ህይወቷ ብበላሽ አላህ ፊትም ልጠየቅ ሰው ፊትም ልጠየቅ ከአላህ ልጣላ ከሰውም ልጣላ ነው በምለው እነሱ ጋር ሊወስድ አልቻልኩም። እነሱም ደግሞ ባላቸው ስለተባበሩኝና አምጪ ስላሉኝ አመሰግናቸዋለሁ። ጀዛከላ ኸይረን። የኔ አለማመን እንጂ የእነሱ አይደለም። አዞሚ ስለሆኑ ፈርቻቸው ማለት ነው። እኔ ለራሴ ቢሆን እንዴት እንደምወጣ የውጭ አኗኗርም እንዴት ስለሆነ ስለማቅ ላይከብደኝ ይችላል። ብከፋኝ እኔ አሁን ልሄድ እችላለሁ። እንደዚህ አይነት ሰው ደግሞ ላልተረጋጋ 12 ዓመት በር ተዘግቶበት የነበረ፣ በችግር ውስጥ ያለ፣ በስነ ስርዓት ደሞዙ ያልተከፈለ፣ የተከፋ፣ አይምሮ በሰላም ያለለ፣ ለ9 ዓመት ቤተሰቦቹን ሳያናግር የቆየ፣ የእናቷ ናፍቆት ያለባት ልጅ፣ እናቷ በሷ በማልቀስ አይኗ የጠፋውን ልጅ እኔ ተመልሼ እንደዚህ አይነት ቦታ ብወስዳት ችግር ብደርስባት እኔ እድሜ ልኬን የሴት ልጅ እናት ነኝና ነገ ልጄ ላይ ደግሞ ምን እንደምደርስ አላውቅም። በዛ ነው አልሐምዱሊላህ አለፈ ያ ቀን ሁሉ ማለት ነው። እሷም የሆነ ነገር ብያት እንደዚህ አይነት ቦታ ወስድሻለሁ ስላት አልሄድም ስትለኝ በቃ ከፍቶኝ ግራ የማደርገው ነገር ይጠፋኝና ዝም እላለሁ። ብከፋኝ ብገፋኝ ግሩፓችን ላይ ወጥቼ በቃ ማረጋት አጣው ምናምን በምለው ስናገር የእኛ group ደግሞ አልሐምዱሊላህ አንዳንድ ሰዎች ያኔ እንደዚህ አይነት group ውስጥ መኖሬ ብከፋችሁ እኔ ያለሁበት group የብሔር ብሔረሰቦች ሰው በመሆኑ የማምኑ ሌላ እምነትም ያለበት በሰላም የሚኖሩ ናቸው። አመሰግናችኋለሁ ማለት ነው። አንድነታችን አስተምሯችሁኛል። ጀዛከላ ኸይረን። ረመዳን ወጥቶ በሰላም እንደምንገናኝ ተስፋ አለኝ ማለት ነው። በተረፈ አመስግኛቸው።
አመሰግን
ተረጋግተሻል ማለት ያንቺ ልጅ ጭራሽ እየለቀቅሽ ነው እንደምታይኝ ድናለች እያልኩ
Subscribe አድርጓት እያልኩኝ ነው።
ላላላ ምስጋና ነው ያልኩኝ።
ለረመዳን ምን ነው ከረመዳን ውጭ አሰሪም?
እሰራለሁ ግን ያኔ group መቆም አለበት መሰለኝ ካወዲህ፣ ምክንያቱም busy ትሆኛለሽ እንደ ድሮ ሰው መሳተፋችን።
ለምን አውፉ በሉኝ አጥፍተንም እንደሆነ።
አሁን አንድ ሰው እኮ በነገራችን ላይ እኔ እንደዚህ እቺን አማርኛ አላደንቃትም፣ የለውበትም። እኔ አንድ ሰው አስቀይሜ ወይ አስቀይሞኝ እስላም እስከሆንኩኝ ድረስ ከ3 ቀን በኋላ አፉ በሉኝ ማለት አለብኝ እንጂ እኔ ረመዳን ስለመጣ ማንንም ሰው ተቀይሜ አፉ በሉኝ ብል message ኡን አይቼ ነው ዝም የምለው። እኔ ከልቤ ግን ሁሌ ብየዋለሁ። እኔ የተቀየምኩትን ሰው ከልቤ እተወልታለሁ። እኔ ይቅርታ ብዬ ለሰው ባልጽፍም የተጣላሁትን ሰው ከላስ ከነመፈጠሩ እረሳዋለሁ። ጥፋቴም ከሆነ አላህ የማረኝ ብዬ የእሱ ጥፋትም ከሆነ አላህ የኔ ለሱ ትቼለታለሁ። ሁለተኛ ግን ላየው ላገኘው አልፈልግም ብዬ እርቀዋለሁ ያን ሰው ማለት ነው። እና ረመዳን መጣና አፉቱ ሊላሂ አፉ በሉኝ መጪ ረመዳን ነው ለሚባለው፣ ረመዳን ባይመጣስ ማን ፈቀደልን? ተኮራርፈን ተሰዳድበን እንድንኖር ሁሌ ረመዳን ሳይመጣ
ፋፈንተረሽ ይኸው ሶስት ተሳይቻቸዋል። በዚች ነው የጋበዘች ከ1 ወር ከ15 የሰው ብቻ አይገርምም?
አንቺ በሌሊት ምን አስመጣሽ? እስቲ እንድጋብዝሽ ከፈለግሽ እኮ በጊዜ ብትመጪ።
ላመሰግናችሁ ነው የመጣሁት። ውሸታም አልጠራችኝም። ዝም በይ። ላመሰግናችሁ መጥቼ ከእኔ ጋር ለተባበራችሁ በጣም አመሰግናለሁ። አላህ ይውደዳችሁ። በሁለተኛ ደረጃ ደግሞ ያችን ቪዲዮ በእናታችሁ ተባበሩን ላኩልን። ለምን
በውስጥ ድምፅ እንልካላታለን። አናግሬያታለሁ፣ ልክልሻለሁ ብላኛለች።
ከልብ አላህ ይውደዳችሁ።
ፈልጌ ግን 1 ወር 15 ቀን ውስጥ የምትለቀው ቪዲዮ ብዙ ስለሆነ ያ ፈልጋ ማምጣት ስላለባት ጊዜ ይፈጅባታል። ለዛ ነው።
በቃ አላህ ይውደዳችሁ፣ አላህ ውድድ ያደርጋችሁ፣ አላህ ለሀገራችሁ ያብቃችሁ።
ሰምተሻል።
ሀገራችንም ሰላም አላህ ያድርገው። ከልብ አመሰግናለሁ።
ያ ረቢ አሚን። ዱአ አድርጊ እስቲ። ለዛም እንደኛ እኔ የተወለድኩበት አካባቢ በጣም ረብሻ አለ ብሎኛል። እናቴን ላገኛት 15 ቀን አልቻልኩም። አላህ ሰላም ያውርድ። አላህ አንድነታችን ይስጠን፣
ፍቅር ይስጠን፣ ውዴታ ይስጠን።
ጥሩ ረመዳን የምናሳልፍ አላህ ያድርገን። ረመዳን ሲመጣ ብዙውን ጊዜ ኢትዮጵያኖች፣ የኢትዮጵያ ሙስሊሞች ብዙ ጣጣ ይበዛባቸዋል፣ ረብሻ ምናምን አለ። አላህ ረመዳን በቃችሁ በስነ ስርዓት ጾሙ ብሎ አላህ ይርዳን። አላህ የሚወደውን ሰው ነው የሚፈትነው። ለኸይር ነው ኢንሻአላህ። አላህ ከዚህ ሁሉ ውስጥ ያውጣን። ሰላም ለሀገራችን ማለት ነው። እና መቼ ልትሳፈሪ ኑሪ? ምን ቀረሽ?
በአሁን ሰዓት
ምን ቀረሽ? ምን ቀረሽ?
ምን መሳፈር ብቻ። አገሬን ሰላም አላህ ያድርግልኝ። አንቺን አላህ ይውደድሽ፣ ለሀገርሽ ያብቃሽ።
አሜን ኢንሻአላህ።
ግን አንቺን ሳልይዝ አልሄድም እያልኩ ነው። ያው እንግዲህ
ኑሪያ እንደ ጨውቃ ፓስፖርቷ መሰልኳት እንዴ? ደግሞ ዛሬ እኮ በጣም አሳቅሽኝ እንዴ! ብቻዬን ስትኝ፣ ቆይ አንቺ መቃብር ስትሄጂም እኮ ከኔ ጋር ቅበራት ሳትይ እኮ አትቀሪም። እኔ ሳልሞት አንቺ ሞተሽ እንዴ! እንደዚህ ከሆነማ ላየ ከአንቺ ፊት ግደለኝ እናቴ። እኔ
ለምን
ቅድም ምንድን ነው ያልሽኝ?
ኧረ እኔ ብቻ የጠይወ ከወንድ ተሰቀየ ልሄድ
እንዴ? ይሄ እኮ ሹፌር እኮ ነው እና ኢትዮጵያ ስትገቢም ከሹፌር ጋር እኮ ነው የት የምትንቀሳቀስ።
ይሁና። መነቅነቅ ብዬ አልወጣም ከእናቴ ቤት።
በእግርሽ ነው የምትሄጂው?
ምናምን መሀመድ ኩታጎ ይመጣል።
ነገ ከሹፌር ጋር ጠዋት እኔ ከአንቺ ጋር መሄድ አልችልም፣ ኤምባሲ ትሄጃለሽ ስለው ብቻዬን አለች።
እንትና እየሳቀ እኮ ነው የቆመው እንዲህ እያለ።
አንቺማ መቃብርም አንቺ መቃብርም ስትሄጂ ገነት ካልሄደች አልሄድም ሳትይ አትቀሪም አልኳት ማለት ነው። እንዴ
እኔ ደግሞ አብዱልባሲት እኮ ደውላት አትምጪ ይለኛል።
ሰው ስም አትጥሪኝ እና እንደዛ ነው ብቻ ነው። የሆነ ቦታ ከሹፌር ጋር መሄድ አትፈልግም ወደ ኤምባሲ ምናምን፣ ሁሌ አብሬያት እንዲሄድ ነው። አብሬያት ለመሄድ ደግሞ እኔ ያኔ ስራ ስለሆነ፣ ስራዬ በጣም ከባድ ስለሆነ ሁሌ አብሬያት ልሄድ አልቻልኩም ማለት ነው። በዛ ሰበብ እሷ ደግሞ ብቻዬን ከሹፌር ተሰቅዬ
ቆይ ሰውን ሲሄድ እንትን መትሄጂም ማለት ነው ምግዛ
መጣር ወላሂ ኢንሻአላህ ሸኝሻለሁ ኢንሻአላህ።
ኧረ እሱንማ አታደርግም ግን በኢትዮጵያ ገብቼ እጮሃለሁ።
ኢንሻአላህ ኢንሻአላህ ሸኝሻለሁ ኢንሻአላህ በአላህ ፍቃድ።
ያለ አንቺ ማን አለ?
እኮ ሸኝሻለሁ ኢንሻአላህ በአላህ ፍቃድ። ከዚሁ ነው የምትሄጂው፣ እዚህ መተሽ ከዚሁ ሸኝሻለሁ።
አዎ።
ኢንሻአላህ በአላህ ፍቃድ።
ሹፌር አለ።
አላህ ለዛ ቀን ያደርሳል ኢንሻአላህ።
ሹፌር አለ።
አሮጊቷን ግን ማን ነው የሚጠብቃት?
አላህ። አንቺ ጠብቀሻት ነው።
እያየሻት እኮ ነው ቅድም ራሱ።
አላህ እውነት ከኔ እንደዚህ ግን አንቺ አላህ ያውጣሽ።
ከባድ ነው። አልሐምዱሊላህ አልሐምዱሊላህ።
እኔ እኮ እንትን አላዝጊው live
አለቀ። ጨረሽ ሽኩር ነው።
Subscribe አድርጉን።
ወይኔ ወይኔ እግሬ ራሱ ደነዘዘ። ብረት ቁጭ ብዬ።
Share አድርጉን። Subscribe መቼ ነው የምትደረጊ?
ለማን
Subscribe
ማለት
መቼ ነው የሚያደርግ? Live ላይ እኔ ዛሬ live ላይ መግባት ፈልጋለሁ።
አሁን እኮ ላይ እኔ እኮ ወጥቻለሁ፣ ከላይ ወጥቻለሁ እኮ።
ማንም አያይም። ለምን?
እኔ ከክሮም ውስጥ አላህ ወጥቶኛል።
ለምን?
በቃ 10 ደቂቃ 20 ደቂቃ የፈለኩ ደቂቃ ቀርቼ ቪዲዮ መልቀቅ እየቻልኩ ነው። ላይ እና ላስቀምጥ ነው፣ የተቀዳ ላስቀምጥ ነው።
አሁን ልትለቂው ነው? አንድ ቤፕሲ ይኸው በይልቀቅ።
እብድ፣ የሰው እብድ።
እንዴ ምን ልበልሽ? አራት ትልቀቅ። ይሄንማ ሶስት ጊዜ እኮ ነው ቤፕሲ ያቆምንበት።
እና አንቺ እኔ እያወቅሽ ግን
አራት ለቂ።
ደግሞ ሳጠጪው ነው እንደዚህ ስትከሽኝ የነበረ።
በ7 ሰዓት መጥቼ ልቤን ልታቃጥይ።
አንቺ ገና አሁን ያየሁት። ወይኔ።
ምን ነው?
እዚህ ሀገር ኑሮ ተወዷል እናንተ። ወላሂ ያላየው ነበር እኔ።
ምን ነው?
እረፍት ሳልወጣ በጣም ቆይቻለሁ። እዚህ ቤት 3 አመት ከ6 ወሬ ነው እና ያን የምበላ የምጠጣ ነገር እኔ ገዝቼ አላውቅም። ድሮ እረፍት ስወጣ ምናምን ገዛለሁ፣ አውቃለሁ ምንም በምን እንደሚሸጥ። እኔ አሁን አላውቅም።
ይህ ስንት ነው?
2 ብር፣ 2 ሪያል። 1 ብር ነበረ እኔ የማውቃት። ቀጭኗ እኮ ነው፣ ትንሿ እኮ ነው፣ ትልቁ እኮ አይደለችም።
ምነው አንቺ እኮ ልንገርሽ፣ ዘባዴ ስድስቱ ስንት እንደገባ ልንገርሽ፣ 15 ብር።
ወላሂ በይ።
እኔ ትላንት ሴትዮዋ 20 ብር ሰታኝ ዘባዴ አምጪ ስትለኝ መለስኩላት።
እኔ ገዝቼ አንቺ ሴትዮዋ አይባልም።
የ6 ብር 17 ብር ሲለኝ ምን አልኩት?
አይባልም። ሴትዮዋና ሰውዬው ነው
500 ብር እኮ ይዘን እኔና እሷ አይቀርም ወላሂ ኑሮ የለም።
ኑሮ በጣም ተወዷል ወላሂ።
ሀገራችን ይሻላል።
ሀገራችን ተወዷል ይባላል እንጂ ሀገራችን ስለማይሰሩ ነው። እዚህ ሰው 18 ሰዓት ይሰራል፣ 6 ሰዓት ይተኛል። እዛ ደግሞ 6 ሰዓት ይተኛሉ፣ 6 ሰዓት ይቀማሉ፣ 6 ሰዓት ይንጠራራሉ፣ 6 ሰዓት ይሰራሉ። በየ6 ሰዓት ነው ማከፋፈሉት እዛ ማለት ነው።
እዚህ
እንደዚህ 18 ሰዓት ትሰሪያለሽ ስራ።
ማንም ይሰራል።
እንደ አህያ ሰርተሽ ነው። ስንት ሰዓት ስትሰሪ ነበር አንቺ አረብ ቤት?
እሺ አረብ ቤት ነው ግን ከኢትዮ እኔ እኮ አረብን የምትይ መስሎኝ ነው።
አንቺ ስንት ሰዓት ትሰሪ ነበር አረብ ቤት?
እኔ ማንም ሰዓት የለም ጠረ ነው 24 ሰዓት።
የሞት ሞትሽን ነው ትንሽ ሰዓት አግኝተሽ የምታኝ። እዛ እኮ እነሱ የኢትዮጵያ ሰው 6 ሰዓት ይቀማል።
ልክ ኋላ
6 ሰዓት መንገድ ላይ እየዞሩ ይንጠራራሉ። በዚህ ቀይዋንም ጥቁሯንም ምናምን ምን እያያት የአይን ሻወሩን ይወስዳል።
100 ሺህ ትቀማለች። እሷ ተጋድማ እዛ ትቀምጣለች። እሱ ትልካለች። ገንዬ ላኪ ኑርያ ላኪ ስሞትልሽ አለቀ። አንቺን የላኩሽ ለምንድን ነው?
እኔ
ነገር ፋይዳ በቃ ላባላ ዘም ለእንትና አንገቱን አላየሽም እንዴ?
በእኔ እንዲቅሙ ነው እንዴ? ብር ያለው ነው የምወደው ብላለች ልጄ።
አለቀ። ከሌለሽ የለሽም ነው። እችን ማስጠንቀቂያ ነገረችሽ።
አዎ ወላሂ ብላኝ ብር ያለለውን ሰው ለምን እወዳለሁ ብላኛለች ልጄ። ማንን ነው የምትወጂ ከእኔና ከአባትሽ ስላት አባቷ ጎን ቁጭ ብላ ታውቂያለሽ፣ ያው ብር ያለውን ነው ጊዜው ከብር ጋር ነው የሚሄደው አለች።
በቃ ቁጭ
ያለለው ስላት ታዲያ ምን ያደርጋል? ያለለውማ ቁጭ ይላል
የለም እኮ በቃ። ስለዚህ
እና አልሐምዱሊላህ።
አላህ አንቺንም እድሜሽን ያርዝምልሽ ልጅሽ። ቢሆንም ያው አንቺ ማዘርሽ ራሱ ከሰው የምትጨምረው ምን የምትለው አንቺ ስላለሽ ነው። ከሌለሽ እኮ በቃ ቁርጧን ታውቃለች።
ሰርታ ትተዳደራለች።
ኧረ ምነው አንቺን አላደረሰችም እንዴ? ወልዳ 9 ወር ድረስ አለቀ።
አላህ ይስጣት።
ትካለ ወላሂ
ከአላህ በላይ ከአላህ በታች አላህ ይቅር በለኝ። ከአላህ በታች ለዚህ ደረጃ ያደረሰችኝ እናቴ ነች።
ወላሂ ለምን ለምን ወላሂ
አላህ ጀዛን ይክፈልላት። በዱንያም በአክራም አላህ አስፍቶ ያኑራት።
እድሜዋን ያረዝምል እናቶች።
በነገራችን ላይ የእናቴን እንትን ቪዲዮ ለብቻ ነው መስራት የምፈልግ አንድ ቀን ሌላ ቪዲዮ
ኧረ ለእናቶች
ሌላ ቪዲዮ ሰርቼ አስቀምጣለሁ። ለማንኛውም ማሚዬ ጀዛከላ ኸይረን፣ አላህ በዱንያም በአክራም ያስደስትሽ። ምንም ያኔ የእናት ዋጋ ሊከፈል አይችልም፣ ግን ሽኩራን።
በቃ አፎን።
እቺ ብቻ ነች ማለት የምችለው ማለት ሽኩራን ታውቃለች እኮ ደግሞ። ደግሞ እኮ የምታስቀኝ
ደውላ ደግሞ ያላ
ምን ትሰሪያለሽ ስላት ቁጭ ብዬ እየጀለጀኩሽ ነው የምትለኝ ነገር ነው።
ትልሻለች። ለእኔ ደውላ ደውላ ባለፈው
አንሽላት እኔ ካላነሳው እኮ ነው የምደውለው።
አዎ የት ሄዳለች አለችኝ። መዲና ያሺ ቀን እንዴት ነው የተጨናነቀችው?
መንገዱ ሩቅ ስለሆነ የኔ እናት።
አሁን 500 ባገባላችሁ ስንት ይደርሳል?
እርክ ጉድ አመጣሽ አንቺ። አንቺ እስክትሄጂ ለአንድ ሰው ብር አትልክም።
አይ ከላኩ።
ቪዲዮን ጨርሰናል። ቪዲዮ አንቺም ለራስሽ በሰው ሀገር እንደዚህ ደርቀሽ ቀርተሻል። ገና ይቺ
እነፋዋለሁ በእንትን በበሎ ነው።
አንድ ወር ብትሰራ ይኸው 500 ካላኩ ብላ መከረዋል። አንድ ወር እኮ ነች። አላህ አስትር። ሰው ያኔ ወደ ኢትዮጵያ ልሄድ ስል 20,000፣ 15,000፣ 30,000 ብር ይዞ ጭንቀት ይዘዋል።
በመንገድ ይበላል።
ኑሪያ 2000 ሪያል ይዛ።
ተሳሰሽ እኮ እንጂ በእሷም ጠፍተዋል።
ዘረዘርሽ።
ኧረ በእናትሽ።
ስንት ብር ነው ያለ?
300 ብር አጥፍቼዋለሁ።
ምን አድርገኝ?
200 ብር ለጀዋሉ ሰጠው።
ከዛስ?
100ን ብር ዘረዘርኳት።
ጀዋሉስ እንዴት ነው ለመቶ የወጣበት? እኔ እኮ ሁሌ የምታስተካክይ ጀዋል እኮ ነው።
ይሄ በውሃ የገባው ነው።
በቃ ገባ ጣዩ።
ኧረ በእናትሽ 1200 አይፎን ትገዢልኛለሽ? አሁን ጥለዋል።
ኧረ የ10,000 ብር በጀዋል ቢሆን ከላስ ጀዋል ከተበላሸ አስሬ ስታሰሪ እኮ
አላሰራሁትም እኮ ይሄ ለመጀመሪያ ጊዜ ነው፣ አዲስ ነው። እንትኑ ነው የለም።
ግን እኮ ኑሪያ እኔ ስንት ጊዜ ጀዋል ስታሰሪ ብቻ ነው በየወሩ ማለት።
መቼ ሰራ?
እዛም ሆነሽ።
እዛ እኮ የሰዓድን ልጥላት አልፈለግኩም። እኔ አሰርተሽ ለአንቺ ብሰጥሽ
ለአንቺ ብርቅ ነው እንደ አንቺ ምን ያደርግልኛል? እኔ አንቺ ወደ አንቺ እኮ እኔ የ5 ብር ሻሽ ብሰጥሽ እኔ የገነትን አልጥልም ብለሽ አንቺ ትሞችበታለሽ።
እኔ እወዳታለሁ የሰዓድ።
በቃ አንቺ እንደዛ ከሆነ እችን የተበላሸችውን አትጠቀሚ የሰዓድ ነው እያልሽ እስክትሞጪ ይቀመጥ ከአንቺ ጋር። ለምን ታሰሪያለሽ? ለምን ብር
ለምን ፍትህ አለብን እኮ ወላሂ ያሰራታል። ትዝ ይልሻል? በግቢው እንትን ያልሽት።
ኧረ ኢትዮጵያ ስትገቢ 5 ብር ጠራራ ነው አሉ። ተይ ተይ ተይ፣ የ2000 ብር ትግባ 1700 ገባች ደግሞ።
ምኑ?
300 አጥፋዋል ከላይ ላይ አላልሽም?
እሺ።
700 ብር ነው የምቀረው።
ኧረ ጥርግ ይበላ ምን አባቱ። እኔ ስላለው እኮ ነው የሰራሁት። እሱም ብር መስተዋት ነው እንዴ ላየው።
ለማንኛውም የኔና የኑሪያ ጭቅጭቅ ይሄን ይመስላል። ከካሜራ ኋላ ደግሞ ምን ያህል እንደሆነ ከዚሁ ማሰብ ይቻላል ማለት ነው። አብዛው በዚህ በብር በላኩ እዛም ሳትመጣ በጣም እየተጨቃጨቅን ነበር። ግን ለእናቴ ስትል ደግሞ እኔ በእናቴ የምጨክን አንጀት የለኝም።
ያ ምሳሌ ነገ ከነገ ወዲያ ካልተስተካከለ ልክላቸዋለሁ። ነገ እንዴ።
እኔ ለእናትሽ ከሆነ መርሀባ።
ለመሰለሽ ለእናቴ ምልክላት እኔ በእጄ በእጄ ብሰጣት ደስ ይለኛል።
ለእናትሽ ብትልኪ እኔ ያሳዝነኛል። ግን ለቀሪ ቤተሰብ አስፈላጊ አይደለም። ሁሉም የራሳቸውን
ምሳሌ ለመሰለሽ በእጄ ብሰጣት ደስ ይለኛል። ግን ያው መሄጃው እስቲ ነገ ነው የማየው ነው። ገና መኪናውን
አላህ በሰላም ያሳድርና ለጠዋት ያብቃን። ሰውየው ራሱ ነው የማደርስሽ ያመጣሽ ኢንሻአላህ።
የቱ?
ያመጣሽ ይሄ ማለት ነው። አረቡ ይዞሽ የመጣ ራሱ ኤምባሲ ላይ ያወርድሻል።
ያውቀዋል።
ኢንሻአላህ። እና እንደዛ ነው። ጀዛከላ ኸይረን አመሰግናችኋለሁ። Share፣ like፣ subscribe፣ comment እንዳትረሱ። شكرا።
በቃ።